ቅዱስን ዝም ብሎ ተዘሎ አይነበብም። ይሄ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት። ከዛ ጌታ የሚለውን ቃል እንዴት ነው መፍታት ያለብን የሚለውን ነገር ይኸው ገጽ ስንት ላይ? ገጽ 257 ላይ። ከዛ እዚህ ላይ ምን ይላል? ጌታ የሚል ቃል ባገኘ ቁጥር አምላክ ነው ማለት አይደለም። ጌታ ማለት በላይ ያለ፣ የሚከበር፣ ኃላፊነት ያለው፣ ሌሎች የሚታዘዙለት፣ ለአክብሮትም ይገባል። ጌታ ማለት ጌታ የተባለ ሁሉ አምላክ ነው ማለት አይደለም። አለቃ በሚል ይገባል። በጣም በጣም ለበርካታ ቃል ጌታ የተባሉ እንዳሉ ደግሞ እናሳያለን። ያው እሱ ቀጥሎ ያስረዳል። ግን ጌታ የሚል ቃል ባገኘው ቁጥር አምላክ ነው ማለት አይደለም። ራሳቸው
አይ እዚህ ጋር እንትን አለው እኮ፣ ጥቅሶቹ አሉ እኮ ምን ምኑ ጋር እንደገባ
እኮ ኢየሱስ ልናሳይ ነው። የክብር ነው ወይስ የመለኮት ነው የሚለውን የኢየሱስን እናሳያለን። የክብር መሆኑን ደግሞ እናሳያለን። ስለዚህ አሁን መጀመሪያ ግን አብነት መስማማት ያለብን ጌትነት በሁለት ይከፈላል። የክብርና በዚህ እንስማማ መጀመሪያ።
አይ እኔ እንደሚከፋፈል
हमें भी गिफ्ट कर।
ስማማ እንደዛ።
መስማማት አለመስማማት አይደለም፣ በሁለት እንደሚከፈል አላውቅም ነበር ያልኩት። ጌታ ጌታ መሆኑን ነበር
እኮ እንደሚከፈል ደግሞ ተናገረ። እዚህ ጋር ጌታ ማለት እኮ ገባኝ። ጌታ የሚለውን ቃል እያስረዳው ነው። አንዴ ተጋጋ። ጌታ ማለት በላይ ያለ፣ የሚከበር፣ ኃላፊነት ያለው፣ ሌሎች የሚታዘሉት፣ የአክብሮት ያለው አይታይም። አክብሮትን ይላል አይታይም። አክብሮትን ያሳያል። እኔ አይደለም ያልኩት፣ ይኸው መጽሐፍ
አይ አክብሮት እየዘረዘረው ነው።
እኮ ለሁሉም ይገባል። ለዚህ ዝም ብለህ ጌታ የሚል ቃል ስላገኘ አምላክነትን ማለት አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያለው፣ እኔ አይደለም ያልኩት። የኢትዮጵያ መጽሐፍ ቅዱስ ማህበር እንዳለ ያሉትን Lord የሚለው ማለት ነው። ስለዚህ አሁን የኢየሱስ የአክብሮት ነው ወይስ የመለኮት ነው የሚለውን ደግሞ የሁሱ ቀጥሎ ያስረዳል።
እኛም አሁን ኢየሱስ ክርስቶስ ጌታ ተብሏል። ታዲያ ጌታ ሲባል ጊዜ ምን ለማለት ነው ወደሚለው ስንመጣ ጊዜ በመደረግ ያገኘው ጌትነት ነው። የመጀመሪያ ልታውቀው የሚገባው ይሄ ነው። አምላክ ጌታ አይደረግም በፍጹም። መለኮታዊ ጌትነት ኖሮት በነበር ኢየሱስ ክርስቶስ ጌታ ተደረገ ተብሎ አይገለጽም። ገብታችኋል? አብ ጌታ ተደርጎ ነው ወይ ብዬ ብጠይቃችሁ አይደለም፣ ኧረ በፍጹም በራሱ ጌታ ነው ነው የምትለው። ኢየሱስ ክርስቶስስ ጌትነቱ ተደርጎ ነው ወይ ወይንስ በራሱ ጌታ ነው? ላ፣ ተደርጎ ያገኘው ጌትነት ነው። በመደረግ ያገኘው ጌትነት የሹመትን፣ የስልጣንን፣ የበላይነትን፣ የአለቃነትን የሚገልጽ እንጂ ቅድም እንደተቀመጠልህ ሌላ አይደለም። ያውና በመደረግ ያገኘው ጌትነት ለመሆኑ ማስረጃ አለ ወይ? ያውና እዚህ ጋር ተመልከተው። የሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ምን ይላል? እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ያው ኢየሱስ ክርስቶስ ጌትነቱ በመደረግ የተገኘ ጌትነት ነው። ታዲያ እግዚአብሔር ሌሎችን አካሎች ጌታ አድርጓል ወይ ከኢየሱስ ውጭ ከተባለ አዎ አድርጓል። ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ ያወጣላቸው። ዮሴፍን እግዚአብሔር ጌታ አደረገው ይላል። ልክ ኢየሱስንም እግዚአብሔር ጌታ አደረገው እንደተባለ ከእርሱ በፊት በርካቶችን ጌታ አድርጓል እግዚአብሔር። ያው እና አሁንም ፈጥናችሁ ወደ አባቴ ውጡ፣ እንዲህም በሉት ልጅህ ዮሴፍ የሚለው ነገር ይህ ነው፣ እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ፣ እኔ ወደ እኔና አትዘገይ ይለዋል። ያው እግዚአብሔር ጌታ አደረገኝ እያለ ይናገራል። ኢየሱስንም ጌታ አደረገው። ለማን? ለእስራኤል። የእስራኤል ወገን ሁሉ ይወቅ ነው የሚለው። እዚህ ጋር ዮሴፍን ለግብፅ ጌታ አድርጎት ነበር፣ አለቃ አድርጎት ነበር፣ ሹሞት ነበር። ኢየሱስ ክርስቶስንም እንዲሁ ጌታ አደረገው። በመደረግ የተገኘ ጌትነት የሹመት የስልጣን ጌትነት እንጂ የመለኮታዊ ጌትነት አይደለም። መለኮት ሲጀመር የሚሰጥ ነገር አይደለም። መለኮት የሚሰጥ ነገር አይደለም። ገብቷችኋል አይደል? ስለዚህ የስልጣንና የሹመት ጌትነት ነው የኢየሱስ ክርስቶስ ጌትነት፣ የመለኮታዊ ጌትነት አይደለም። እናንተ ስታስቡት ጊዜ አሁን ቅድም እንዳልከው እኔ አንድ ትርጉም ብቻ ያለው ነበር ይመስለኝ አለ አብነት ማለት ነው። መለኮታዊ ጌትነት ነበር የሚመስላቸው ብዙ ክርስቲያኖች። ጌታ ከተባለ በቃ አምላክነት ነው። ለአንደዛ አይደለም። የሰማይ የምድር ጌታ ማን ነው ከተባለ አብ ብቻ ነው። ኢየሱስ ክርስቶስ ራሱ ሲናገር ምን ይላል? አባት ሆይ አንተ የሰማይና የምድር ጌታ ነህ ይላል። አየህ፣ የሰማይና የምድር ጌታ ራሱ አብ እንደሆነ ኢየሱስ ክርስቶስ ራሱ ተናግሯል። እሱንም አውጣላቸው። አባት ሆይ ራሱ ኢየሱስ ክርስቶስ ጌትነት መለኮታዊ ጌትነት የማን እንደሆነ ራሱ ይናገራል። የሰማይ የምድር ጌታ አንተ ነህ እያለ ይናገራል። ያ በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ያ አብ ነው የሰማይ የምድር ጌታ። ኢየሱስ ክርስቶስስ ለእስራኤል ሰዎች ነው ጌታ የተደረገው። ለእስራኤል ሰዎች አለቃ ሹመት ተሰጠው ማለት ነው፣ ሌላ ነገር አይደለም። እና ይህን ይመስላል። የምትጨምሩለት ካለ ቀጥሉ።